ሰላም የገበያ ሚዲያ ቤተሰቦቻችን፣ በድጋሜ እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። በዓሉ ያሰባችሁት የሚሳካበት፣ ሀገራችንን ሰላም የሚያደርግበት ዓመት እንዲሆን እንመኝላችኋለን። በማስቀጠል ወደ ዕለቱ አንኳር የቢዝነስ ነክ መረጃዎች ስናመራ በቅድሚያ ዶክተር አሸብር እናገኛለን። ዶክተር አሸብር፣ ይህ ስም በኢትዮጵያ ስፖርት ላይ አነጋጋሪ ከሆኑ ስሞች መካከል በቀዳሚነት ይጠቀሳል። ከዚህ በፊት እንደ አውሮፓውያን አቆጣጠር በ2019 በሞሮኮ ራባት በተካሄደው የመላው አፍሪካ ስፖርት ውድድር ላይ ለአትሌቶችና ለልዑኩ ቡድን እንዲከፈል ወጪ ከተደረገው 150 ሺህ ዶላር ውስጥ 50 ሺህ ዶላር የገባበት አልታወቀም ተብሎ ተጠያቂ መሆናቸው የሚታወስ ሲሆን አሁን በፓሪስ ኦሎምፒክ ደግሞ 400 ሺህ ዶላር ወጪ አድርገው መሄዳቸው ይታወቃል። ከዚህ በተጨማሪም በ2020 የቶኪዮ ኦሎምፒክ ላይ የኦዲት ጉድለት አለ ይብራራ የሚል ጥያቄ ሲነሳባቸው ቆይቶ እንደነበር ይታወሳል። ሰውየው በሕክምናው ዘርፍ ትምህርታቸውን ሩሲያ ተከታትለው መጡ የሚባልላቸው ሲሆን የሁለት ትልልቅ የጥርስ ሕክምና ክሊኒክ ባለቤት እንደሆኑም ይነገራል። አይነኬ የሚል ቅጽል ስም ሳይቀር የተሰጣቸው እኚህ ግለሰብ አሁን 11 ባንካቸው ታግዷል። ማን ከሰሳቸው? 11 ባንካቸውስ እነማን ናቸው? ክሱስ ምን የሚል ነው ስለሚለው ጉዳይ ዝርዝር አድርገን እናቀርብላችኋለን። በማስቀጠልም በከባድ ጭነት ላይ የወጣ አዲስ መመሪያ አለ። መመሪያው ከዚህ በፊት በስራ ሰዓት መግቢያና መውጫ ላይ እንዳይንቀሳቀሱ የሚያግደውን ሕግ ያሻሻለ ሲሆን አዲሱ መመሪያ ምን ይላል የሚለውን እናቀርብላችኋለን። በዚህም የመጫን አቅማቸው ከ1 ቶን ወይም ከ10 ኩንታል በላይ የሆኑ የተለያዩ የፈሳሽና የደረቅ ጭነት ተሽከርካሪዎችና የኮንስትራክሽን ማሽነሪዎች ላይ ከዛሬ ከመስከረም 2 2017 ዓ.ም ጀምሮ ተግባራዊ ይደረጋል የተባለው ዝርዝር ጉዳዩን እናቀርብላችኋለን። ከዚህ ባሻገር ስለ ደሞዝ ጭማሪው የተባለ አዲስ ነገር ያለ ሲሆን እነዚህንና ሌሎች መረጃዎችን ይዘንላችሁ ቀርበናል። እናንተ ብቻ ቻናላችንን subscribe በማድረግ ቤታችንን ይቀላቀሉ ስንል የዘውትር ግብዣችንን እናቀርባለን። ገበያ ሚዲያ የቢዝነስ መረጃ ማዕከል። በቅድሚያ አጫጭር መረጃዎችን እናስቀድም። 4 ኪሎ ከሚገኘው ስላሴ ቤተክርስቲያን አካባቢ በኮሪደር ልማት ምክንያት ከተነሱ 4 ወር የሚሆናቸው ዜጎች በትምህርት ቤት ተጠልለው እንደሚገኙና ቤተሰቦቻቸውን በብርድ እየተሰቃዩ እንደሚገኙ ገልጸዋል። መሰረት ሚዲያ ዜጎቹን አነጋግሬ አገኘሁት ባለው መረጃ እነዚህ ለልማት ተነሱ ተብለው ከመኖሪያ ቤታቸውና ከስራ ቦታቸው የተነሱት ግለሰቦች በሶስት የተለያየ ትምህርት ቤት አዳራሾች ውስጥ ተጠልለው እንደሚገኙ አስታውቋል። ወደ ወረዳ ስንሄድ ጠብቁ እየተባልን ነው፣ ክፍለ ከተማም ስንሄድ በቂ ምላሽ አላገኘንም ያሉት እኚህ ግለሰቦች ቁጥራቸው 100 የሚጠጋ አባወሮች እንደሆኑ ተገልጿል። በዚህም ጊዜው የብርድ እንደመሆኑ መጠን መንግስት አፋጣኝ ምላሽ እንዲሰጠን እንጠይቃለን ያሉ ሲሆን ስንነሳ በ6 ቀን ቤት ይሰጣቸዋል ተብለን ነበር ብለው ያስታውሳሉ። መሰረት ሚዲያ ጉዳዩን ከመንግስት አካላት ምላሽ ለማግኘት ያደረግኩት ጥረት አልተሳካም ሲልም በዘገባው ጨምሮ ገልጸዋል። ወደ ቀጣዩ መረጃችን ስናመራ የደሞዝ ጉዳዩን እናገኛለን። በዚህም የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ከሰሞኑ ይፋ የሆነው የደሞዝ ጭማሪ የመንግስት ሰራተኞችን ወክሎ መሞገትም ሆነ ለመብታቸው ጠበቃ መቆም እንደማይችል አስታውቋል። የኢሰመኮ ፕሬዝዳንት አቶ ካሳሁን ፎሎ እንደገለጹት ኢትዮጵያ የመንግስት ሰራተኞች በማህበራት እንዳይደራጁ ከሚከለከልባቸው ሶስት የአፍሪካ ሀገራት መካከል አንዷ መሆኗን ጠቅሰው በዚህ መሰረት ተቋማቸው በጉዳዩ ዙሪያ መስራት እንዳልቻለ ተናግረዋል። ብዙዎች በጉዳዩ ዙሪያ ለምን ዝም አላችሁ እያሉ እየጠየቁን ነው ያሉት ፕሬዝዳንቱ የመንግስት ሰራተኞች በማህበራት እንዳይደራጁ በመከልከሉ ምክንያት እጁ እንደተያዘም ጨምረው ገልጸዋል። የዛሬ 2 ዓመት ገደማ ጄኔቫ ላይ በተካሄደው ዓለም አቀፍ ስብሰባ ላይ የተገኙ የኢትዮጵያ ተወካዮች ይህን ሕግ እንደሚያስተካክሉ ቃል ገብተው የነበረ ቢሆንም ጉዳዩ ግን እስካሁን እልባት አላገኘም ብለዋል። የመንግስት ሰራተኞች የደሞዝ ጭማሪ ከመስከረም 1 2017 ዓ.ም ጀምሮ ተግባራዊ እንደሚደረግ ይታወሳል። ከዚህ በመቀጠል ደግሞ በዝርዝር ወደ ያዝናቸው መረጃችን ስናመራ በአዲስ አበባ የከባድ ጭነትና የኮንስትራክሽን ማሽነሪዎች ላይ ተግባራዊ የሚደረግ አዲስ መመሪያ ወጥቷል። መመሪያው ወደ አዲስ አበባ ከተማ በሚገቡና በከተማ ውስጥ በሚንቀሳቀሱ እንዲሁም ከተማዋን አቋርጠው በሚያልፉ የመጫን አቅማቸው ከ1 ቶን ወይም ከ10 ኩንታል በላይ የሆኑ የተለያዩ የፈሳሽና የደረቅ ጭነት ተሽከርካሪዎችና የኮንስትራክሽን ማሽነሪዎች ላይ ተፈጻሚ ይሆናል። ማንኛውም የጭነት ማመላለሻ ተሽከርካሪና የኮንስትራክሽን ማሽነሪ ከጠዋቱ 1 ሰዓት እስከ 3 ሰዓት፣ ከሰዓት በኋላ ከቀኑ 10 ተኩል እስከ ምሽቱ 1 ሰዓት ወደ ከተማ ውስጥ መግባትም ሆነ በከተማ ውስጥ መንቀሳቀስ፣ ጭነት መጫንም ሆነ ማራገፍ እንዲሁም በዋና ዋና የትራፊክ ፍሰት በሚበዛባቸው መንገዶች ላይ መቆም የተከለከለ ነው የሚል ነው። በዚህ መመሪያ መሰረት ወደ ከተማ መግባትም ሆነ በከተማ ውስጥ መንቀሳቀስ የተከለከለ የጭነት ተሽከርካሪ ወይም የኮንስትራክሽን ማሽነሪ ወደ ከተማ ለመግባት በእንቅስቃሴ ላይ ያለ የሰዓት ገደቡ ቢደርስበት በከተማ መግቢያ በሮች ላይ ከዋና መንገድ ወጣ ብሎ በሚገኝ ቦታ ላይ የአካባቢውን የትራፊክ እንቅስቃሴ በማያውክ መልኩ በመቆም የሰዓት ገደቡ እስኪያልፍ መጠበቅ አለበት። ማንኛውም የጭነት ተሽከርካሪ ወይም የኮንስትራክሽን ማሽነሪ በከተማ ውስጥ በእንቅስቃሴ ላይ ያለ በዚህ መመሪያ የተደነገገው የጊዜ ገደብ ቢደርስበት የአካባቢውን የትራፊክ እንቅስቃሴ በማያውክ መልኩ ከመንገድ በመውጣት መቆም አለበት። በዚህ መመሪያ የተደነገገው የሰዓት ገደብ እሁድና የበዓል ቀናት ላይ ተግባራዊ የማይደረግ በመሆኑ ማናቸውም የጭነት ተሽከርካሪ ወይም የኮንስትራክሽን ማሽነሪ ወደ ከተማ ውስጥ መግባትም ሆነ በከተማ ውስጥ መንቀሳቀስ ወይም ጭነት መጫን ሆነ ማራገፍ ይችላሉ ተብሏል። የሰዓት ገደቡ የማይመለከታቸው ተሽከርካሪዎች ያሉ ሲሆን በዚህም ሰሌዳቸው በሀገር መከላከያ ወይም በፖሊስ የተመዘገቡ የሀገር መከላከያና ሌሎች የጸጥታ ስራዎችን የሚያከናውኑ ከባድና ቀላል የጭነት ተሽከርካሪዎች፣ ሁለት በሕግ መሰረት የድንገተኛ አደጋ ተሽከርካሪዎች ተብለው የተለዩ የድንገተኛ አደጋ የሚሰሩ ቀላልና ከባድ የጭነት ተሽከርካሪዎች፣ ሶስት ነዳጅ የሚያመላልሱ ቦቴዎች ብቻ ናቸው ተብለዋል። ታዲያ ይህን ሕግ ተላልፈው በሚገኙ ላይ አስተዳደራዊ ቅጣቱ ምን ይመስላል የሚለውን ስንመለከት በተከለከለ ሰዓት ወደ ከተማ ውስጥ በመግባት እና በዋና ዋና መንገዶች ላይ የቆመ ብር 10 ሺህ ብር ይቀጣል። በዋና ዋና መንገድ ላይ የተንቀሳቀሰም ሆነ የጭነት መጫንና ማውረድ ተግባር የፈጸመ ወይም የኮንስትራክሽን ስራ የሰራ ብር 20 ሺህ ብር ይቀጣል። በመመሪያው ላይ የተደነገገውን የሰዓት ገደብ በመተላለፍ ከተቀጣ በኋላ ለሁለተኛ ጊዜ ጥፋቱን በመድገም የተገኘ ማንኛውም ሰው ከላይ የተገለጸውን ቅጣት በእጥፍ ይከፍላል ነው የተባለው። በተከለከለው ሰዓት በከተማ ውስጥ ሲንቀሳቀስ በመገኘቱ ቅጣት የተጣለበት አሽከርካሪ ሰዓቱ ሳይደርስ የቅጣት ወረቀት ይዞ በተከለከለው ሰዓት እንዲንቀሳቀስ አይፈቀድለትም። የትራፊክ ተቆጣጣሪ ፍሰት በማያሰናክል ቦታ ላይ ተሽከርካሪው እንዲቆም በማድረግ ቅጣቱ እንዲከፍል ማድረግ አለበት። ይህ መመሪያም ከዛሬ ከመስከረም 2 ቀን 2017 ዓ.ም ጀምሮ ተግባራዊ መሆን ይጀምራል ተብሏል። አዲሱ መመሪያ ከዚህ በፊት ከነበረው የሰዓት ገደብ ላይ በቀረቡ ቅሬታዎች ላይ ማሻሻያ ለማድረግ ታስቦ የወጣ እንደሆነም የከተማ አስተዳደር መረጃ ያመለክታል። ወደ ቀጣዩ መረጃችን ስናመራ ዶክተር አሸብር እናገኛለን። በቅድሚያ ዓመታትን ወደ ኋላ እንመለስ። በ2019 በሞሮኮ ራባት በተካሄደው 12ኛው የመላው አፍሪካ ጨዋታ እናገኛለን። ታዲያ በወቅቱ ለአትሌቶች፣ ለልዑኩ ቡድንና ለአንዳንድ ወጪዎች የሚሆን 150 ሺህ ዶላር ወጪ ይሆናል። የአበሉ ከፋይም ሆነ የገንዘቡ ተቆጣጣሪ ዶክተር አሸብር ናቸው። ታዲያ ለአንድ ግለሰብ በቀን አበል ይከፈሉ የነበረው 90 ዶላር የነበረ ቢሆንም በእሳቸው ውሳኔነት 150 ዶላር ከፍለው ቡድኑን ያስደስታሉ። ከዛ በኋላ ግን ለአበል ወጪ የተደረገው ገንዘብ ተቀናሽ ተደርጎ ሲሰላ ቀሪ 50 ሺህ ዶላር ነበር። ይህን ቀሪ ገንዘብ ኦዲት እንዲያደርጉ ቢጠየቁም ሳያደርጉ አልፈዋል። ከዓመታት በኋላ ደግሞ በቅርቡ በተካሄደው የፓሪስ ኦሎምፒክ ላይ 400 ሺህ ዶላር ወጪ ሆኖ ወጥቷል። ለልዑኩ የተከፈለው ክፍያም 3000 የአሜሪካ ዶላር ነበር። ሀገር በዶላር እጥረት ሳቢያ ችግር ውስጥ እየወደቀች ባለበት በዚህ ሰዓት ይህን ያህል ዶላር ወጪ ማድረጉ ምን አስፈለገ የሚለው የብዙዎች ጥያቄ የነበረ ሲሆን አሁን እኚህ አይነኬ የሚባሉት የኦሎምፒኩ ፕሬዝዳንት ተከሰዋል። በተደጋጋሚ በሙስና ወንጀል የሚጠረጠሩት እኚህን ግለሰብ ደግሞ የከሰሷቸው በአትሌት ሻለቃ ኃይሌ ገብረስላሴ የሚመራው ቡድን ነው። በዚህም ዛሬ በኃይሌ ግራንድ ሞል መግለጫ ይሰጣል ተብሏል። ከክሱ መካከልም ከላይ ከተጠቀሱት የኦዲት ጉድለቶች በተጨማሪ ለቶኪዮ 2020 ኦሎምፒክ ስለተገኘው ገንዘብ የኦዲት ምርመራ አለመደረግ የሚል ተጨማሪ ክስም አለው። ክስ የቀረበባቸው የኢትዮጵያ አትሌቲክስ ፌዴሬሽን ዶክተር አሸብር ወልደ ጊዮርጊስ፣ ዶክተር ኤደን አሸናፊ፣ አቶ ዳዊት አስፋውና አቶ ገዛኸኝ ወልዴ ናቸው። በዚህም የኢትዮጵያ ኦሎምፒክ ኮሚቴ በሁሉም ንግድ ባንኮች ያለው ተቀማጭ ገንዘብ እንዳይንቀሳቀስ እግድ እንዲሰጥበትም ከሳሾች ዳኞችን ጠይቀዋል። የክስ አቤቱታውን የተመለከተው የፌዴራል የመጀመሪያ ደረጃ ፍትሐ ብሔር ጊዜ ቀጠሮ ችሎት በከሳሾች የተጠየቀውን እግድ ተቀብሎ የኢትዮጵያ ኦሎምፒክ ኮሚቴ በሁሉም ባንኮች ያለው ሂሳብ ፍርድ ቤቱ ውሳኔ እስከሚሰጥ ድረስ እንዳይንቀሳቀስ ትዕዛዝ ሰጥቷል። በዚህም የፌዴራል የመጀመሪያ ደረጃ ፍርድ ቤት የኢትዮጵያ ኦሎምፒክ ኮሚቴ ገንዘብ ያንቀሳቅስባቸዋል ተብለው የተለዩ በሀገሪቱ የሚገኙ 11 ባንኮች ላይ ያለውን ገንዘብ ወይም አካውንት ከጳጉሜ 5 2016 ዓ.ም ጀምሮ ሌላ ውሳኔ እስኪተላለፍ ድረስ እንዳይንቀሳቀስ የእግድ ትዕዛዝ ተላልፎበታል። የፌዴራል መጀመሪያ ደረጃ ፍርድ ቤት በቀን 4 13 16 በቁጥር 320687 ባስተላለፈው የእግድ ትዕዛዝ መሰረት የኢትዮጵያ ኦሎምፒክ ኮሚቴ በኢትዮጵያ ንግድ ባንክ፣ በወጋገን ባንክ፣ በአዋሽ ባንክ፣ በአቢሲኒያ ባንክ፣ በዳሽን ባንክ፣ በህብረት ባንክ፣ በንብ ባንክ፣ በአባይ ባንክ፣ በግሎባል ባንክ፣ በኦሮሚያ ህብረት ስራ ባንክና በዘመን ባንክ ያለው የባንክ ሂሳብ ቁጥሮች በከሳሽና በተከሳሾች መካከል ያለው ክርክር ላይ ፍርድ ቤቱ ውሳኔ እስኪሰጥ ድረስ ሳይንቀሳቀሱ ታግደው እንዲቆዩ ትዕዛዝ ከመሰጠቱም ሌላ ውሳኔው ለሁሉም ባንኮች ዋና መስሪያ ቤቶች ተልኮ እንዲያስፈጽሙ አዟል ተብሏል። የተከበራችሁ የገበያ ሚዲያ ቤተሰቦቻችን ለዕለቱ ያዝንላችሁ አንኳር የቢዝነስ ነክ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ እያመሰገንን በያላችሁበት መልካም በዓል።